ሰላም ልበልሽ፣ ሰላም ልበልሽ፣ አደግድጌ ቆሜ አገልጋይ ልጅሽ፣ ሰላም ለኪ ምልዕተ ውዳሴ፣ ሰላም ለኪ ትልሻለች ነፍሴ። ከሞት ወደ ሕይወት የተሻገርንብሽ የጽድቅ መሰላል ዓለም የዳነብሽ፣ በልጅሽ መወለድ ዘመን ተከፈለ፣ ትውልድ ዘመረልሽ ብፅዕት እያለ። ሰላም ልበልሽ፣ ሰላም ልበልሽ፣ አደግድጌ ቆሜ አገልጋይ ልጅሽ፣ ሰላም ለኪ ምልዕተ ውዳሴ፣ ሰላም ለኪ ትልሻለች ነፍሴ። በገና ደርድሬ እኔ እንደ አባቶቼ ክብርሽን ለመስክር ልናገር ተግቼ፣ ሰማያዊው ንጉሥ ንጽሕናሽን ወዶ ዓለሙን አዳነው ካንቺ ዘንድ ተወልዶ። ሰላም ልበልሽ፣ ሰላም ልበልሽ፣ አደግድጌ ቆሜ አገልጋይ ልጅሽ፣ ሰላም ለኪ ምልዕተ ውዳሴ፣ ሰላም ለኪ ትልሻለች ነፍሴ። ተመልካቾቻችን፣ አኮቴት ዘተዋሕዶ የቴሌቪዥን መርሃ ግብር ዛሬ ስለ በገና አጠር ያለ መርሃ ግብር ይዞላችሁ ቀርቧል።
ዓርብ የታረደውን፣ ዓርብ የታረደውን ምነው ባገኘሁት፣ ስጋውን በልቼ ደሙን በጠጣሁት አይቀርም ሞቱ። ስጋውን በልቼ ደሙን በጠጣሁት። እኔ ደሃ መስሎኝ፣ እኔ ደሃ መስሎኝ እርቃኑን ባየው፣ ለካስ ጌታ ኖሯል የተሰቀለው የተገረፈው።
መጠን ሳይባል የመጣው ቀድሜ ስጋህና ደምህ አመለጠኝ ቆሜ አይቀርም ሞቱ። ስጋህና ደምህ አመለጠኝ ቆሜ። እስቲ ልናገረው የእሷን ልዕልና የኪሩቤል መቅደስ የሱራፌል ጽና የሱራፌል ጽና የኪሩቤል መቅደስ የሱራፌል ጽና። ዘካርያስ ያያት የተቋም ላይ ፋና የሶሎሞን ሽቶ የዳዊት በገና የዳዊት በገና የሶሎሞን ሽቶ የዳዊት በገና። የርሁባን ምግብ የደዋያን ጤና የሙሴ ሐመልማል ያያት ደብረ ሲና ያያት ደብረ ሲና። የዳንኤል ጉድጓድ የዕንባቆም ምግብና የኢሳይያስ ጽንስ የገብርኤል ዜና የገብርኤል ዜና የኢሳይያስ ጽንስ የገብርኤል ዜና።
እሺ፣ ቀጥታ የምንሄደው ወደ ዶክተር ብርሃኑ ነው። ዶክተር ብርሃኑ ረጅም ጊዜ በዚህ በበገና ላይ ከፍተኛ ጥናትና ምርምር እያደረጉ ነው ያሉት። ይሄን ለማድረግ ምንድነው ያነሳሳዎት? ከዚሁ ጋር አያይዘው ስለ በገና ምንነት አጠር አድርገው ቢገልጹልኝ።
በኢትዮጵያ ጥናትና ምርምር ተቋም የቴክኒክ አማካሪ ሆኜ ስመለመል በርካታው እንቅስቃሴያችን የባህል እቃዎችን የመሰብሰቡ ላይ እንጂ ህያው የሆኑ ባህሎች ላይ አይተኮርም ነበርና ይሄ ህያው የሆነ ባህል እንዴት ነው ለወደፊቱ ትውልድ ሰርጾ ሊገባ የሚችለው የሚለውን ጥያቄ ሳነሳ ከሰው ልጅ ባህሪ ጋር ማያያዙ መልካም ሆኖ ታየኝ። አንደኛው እንግዲህ የሰው ልጅ ሁለት አይነት ባህሪያት አሉት። አግዳሚ የሆነና ቋሚ የሆነ ባህሪ አለው። አግዳሚ የሆነው ሰው ከሰው ጋር፣ ሰው ከማህበረሰብ ጋር ያለው ግንኙነት ሲሆን ሲታመም እንደምንጠይቀው፣ ሲያዝን እንደምናጽናናው ማለት ነው። ቋሚ የሆነው ደግሞ ከእግዚአብሔር ጋር የምናደርገው ግንኙነታችን ነው። ጸሎቱ፣ ጾሙ፣ ሱባኤው ናቸውና ለነዚህ ድጋፍ ሰጪ መሳሪያዎች ያስፈልጉናል። ድጋፍ ሰጪ የሆኑ ቁሶች ያስፈልጉናል። በገና ነው እንግዲህ ለዚህ ከፍተኛ አስተዋጽኦ የሚያደርግ መሆኑን የተረዳሁትና ጸሎታችን በአስተውህሎት መሆን አለበት። መዝሙራችንም እንዲሁ በአስተውህሎት መሆን አለበት። በአስተውህሎት ለማካሄድ ግን ምንድነው በዚህ ባለንበት ዘመን፣ በዚህ በተዋከበ ዘመን ውስጥ ማስተዋልስ እየቻልን ነው ወይ የሚለውን ጥያቄ ብናነሳው ብዙ ፈተናዎች እንዳሉብን ነው የምንረዳውና በገና ለዚህ እንግዲህ በጣም ከፍተኛ አስተዋጽኦ እንዳለው ነው። በተመስጦና በአውጠንጥኖ ለምናደርገው ጸሎታችን ከፍተኛ አስተዋጽኦ አለው። ወደ አጥንት ውስጥ ሰርጾ የመግባት ከፍተኛ frequency ያለው ስለሆነ ወደ አጥንት ውስጥ ገብቶ የመሰርሰር ባህሪ ያለውና ይሄ እንግዲህ ንጽሐ ስጋንም የማምጣት ኃይል ስላለው በዛ ላይ frequency ው ምንድነው፣ ከሌሎቹ መሳሪያዎች ጋር ያለው ውህደትና ልዩነት ምንድነው የሚሉትን ጥያቄዎች በሙሉ ስናነሳ 10 አውታር ያለው በገና አስርቱ ቃላትን ብቻ በመስጠሩ ነገር ሳይሆን ከነዚህ ውስጥ የሚመነጨው እርግብግቢት በጣም ወሳኝ ነው። በጅማቱ ምን አይነት መሆን አለበት፣ የሳጥኑ መጠን ምን መሆን አለበት፣ የበገናውስ መጠን ምን መሆን አለበት የሚለውን ነገር እያንዳንዱን እየተነተንን ስንል ዶክተር ስቴፋኒ የምትባል የመጋቢ ስብሐት አለሙ ተማሪ ለዶክትሬቷ በሰራችው thesis ላይ ብዙ አብረን እንሰራ ነበር። እኔ ሳይንሳዊና ፊዚካዊ የሆነውን አቅጣጫ ስመለከትላት እሷ ደግሞ ሙዚቃዊ የሆነውን ስርዓት ነበር ስታጠና የነበረውና የኔ ምርምርና ስርጸት ውጤቶች እንግዲህ ከነዚህ አቅርቦቶች ጋር የተዋሃደ ነው።
ላይ ተቀመጠ፣ ምድርና ሰማይ ተናወጸ። ለዚህ ቅዱስ አምላክ ምስጋና አስር አውታር ባለው በበገና።
ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖችም ክብር ይገባል። እግዚአብሔርንም በመሰንቆ አመስግኑት፣ 10 አውታርም ባለው በገና ዘምሩለት። አዲስ ምስጋናም አመስግኑት፣ በእልልታም መልካም ዝማሬ ዘምሩለት። የእግዚአብሔር ቃል እውነት ነውና ሥራውም ሁሉ በእምነት ነውና። መዝሙር 32 ከቁጥር 1 እስከ 4። በገና በቁሙ መዝሙር ተብሎ ሊተረጎም ይችላል። በኦሪት ዘፍጥረት ምዕራፍ 4 ቁጥር 21 እንደተጠቀሰው ሰዎች ለእግዚአብሔር ምስጋና ያቀረቡበት የመጀመሪያው መሳሪያ በገና ነው። በበገና እግዚአብሔርን በማመስገን ይበልጥ የታወቀው ደግሞ መዝሙረኛው ነብዩ ቅዱስ ዳዊት ነው። ቅዱስ ዳዊት ከተሰጡት 7 ሀብታት መካከል አንዱ ሀብተ በገና ማለትም በበገና የማመስገን ጸጋ ነበር። እርሱም በገና በሚደረድርበት ጊዜ በርኩስ መንፈስ ይሰቃይ የነበረው ሳኦል ክፉ መንፈስ ርቆለት ሕማሙ ተወግዶለት ሰላምን ያገኝ ነበር። አንደኛ ሳሙኤል ምዕራፍ 16። በዘመነ ብሉይ በገና ከሌሎች የዝማሬ መሳሪያዎች ጋር ለእግዚአብሔር አምልኮና ምስጋና በሰፊው ለአገልግሎት ውሎ እንደነበር እናያለን። ሌዋውያን ካህናትም ለአምልኮ ሥርዓት በገናን ይጠቀሙ ነበር። አንደኛ ዜና መዋዕል ምዕራፍ 15 ቁጥር 21፣ ሁለተኛ ዜና መዋዕል ምዕራፍ 29 ከቁጥር 25 እስከ 27። ሰማያውያን ካህናት ሱራፌልም በሰማያት አምላካቸውን በበገና ያመሰግናሉ። የዮሐንስ ራእይ ምዕራፍ 5 ቁጥር 8።
ምድርና ሰማይ ተናወጸ፣ ለዚህ ቅዱስ አምላክ ምስጋና አስር አውታር ባለው በበገና። አቤቱ በጽዮን ከብረሃል፣ በእሳት መድረክ ላይ ተቀምጠሃል። ቀንና ሌሊቱን ለይተሃል፣ ጠፈሩን በጥበብ ዘርግተሃል። ላንተ ቅዱስ አምላክ ምስጋና አስር አውታር ባለው በበገና።
በገና በመጽሐፍ ቅዱስም ዛሬም በዘመናችን ቀደም ባሉትም አባቶቻችን እንዳየነው እንደሰማነው ብዙ በርካታ ጥቅሞች አሉት። ከዚሁ ጋርም አብሮ በሀገራችን በአብይ ጾም ብቻ ነው ተወስኖ ያለውና ይሄ የበገና አገልግሎት እንዴት በዚህ ብቻ ሊወሰን ቻለ? በሌላ ጊዜስ ቢሆን መደመጥ አይችልም ወይ? ምንድነው ከዚህ ጋር የተገናኘ ምክንያት አለው ወይ? ይሄን አብረው ቢገልጹልን።
ወሳኝነት አለው። ሰውነታችን ጠግቦ በምግብ ረክቶ በምናዳምጥበት ጊዜና በጾም ሆነን ሰውነታችንን ልባችንን ሰብረን በምናዜምበት ጊዜ ወይም በምናዳምጥበት ጊዜ ሁለት አይነት ልዩ አንድምታ ነው ያለው። ወደ ሰውነታችን ሰርጾ የሚገባውም እርግብግቢት፣ የበገናው እርግብግቢት ምግቡ ላይ የማረፍ ባህሪ ይኖረዋል። ስለዚህ አባቶች ሁልጊዜ ይህን ነገር የሚጠቀሙበት ምክንያት በጾም ወይንም ደግሞ ከተበላም አነስ ያለ ብቻ በደንብ ሳይጠገብ ተበልቶ መሆን አለበት የሚል አንድምታ ስላላቸው ነው ኩዳዴ ላይ በጣም የሚዘወተር የነበረው። ግን ቅድም እንዳልኩት ከእግዚአብሔር ጋር ያለን ግንኙነት ቋሚ ግንኙነታችን በኩዳዴ ብቻ አይደለም፣ ዓመቱን በሙሉ ነው እና በጸሎታችን ወቅት በየጊዜው በተመስጦ ለምናደርገው ጸሎት ወደ ውስጣችን ገብተን ውስጣችን ያሉትን ሞገዳዊ ሀሳቦች በሙሉ ማስወገድ የምንችለው በበገናው አማካኝነት ነው። ሰውነታችንን ያረጋጋዋል፣ መንፈሳችን ይስበዋል፣ አስተውህሎትን እናገኛለን፣ ሰላምን፣ ጸጥታን እንመሰርታለን። ለምሳሌ በገና ሲደመጥ አይታችሁት እንደሆነ ምንም ነገር እንኳን አንዳችም ድምፅ አይሰማም። ትልቅ አዳራሽ ውስጥ 400 500 ሰዎች ያሉበት አዳራሽ ውስጥ በገና ቢዘመር ጸጥታው በጣም የሚደንቅ አይነት ነው። ያ ጸጥ በሉ ተብሎ የመጣ ነገር ሳይሆን በራሱ በገና የፈጠረው ሁኔታ ነው። ስለዚህ ይሄንን ከጾም ጋራ ማያያዙ እንዳለ ሆኖ፣ ካለመጥገብ ጋር ማያያዙ እንዳለ ሆኖ፣ በየዕለቱ ሁል ጊዜ ከጸሎት በፊት በገና የምንደረድር ከሆነ ራሳችን ብንደረድር፣ አለበለዚያ ደግሞ የበገና መዝሙር እያዳመጥን ወደ ጸሎታችን ብንገባ ከእግዚአብሔር ጋር የሚኖረን ግንኙነት የሰመረ ይሆናል ማለት ነው።
ሰላም ለኪ ማርያም ድንግል ንጽሕት፣ ሰላም ለኪ ማርያም ድንግል ንጽሕት፣ ሰላም ለኪ ማርያም ድንግል ንጽሕት። ያቺን እህት ያቺን ወለላ እውነት ከሰላምታ እስኪ እናመስግናት ጥቂት። የአምላክ እናት የሰማይ የምድር ፈጣሪ የእርሷ አዝማሪ ነን።
በገና ከሌሎቹ መሳሪያዎች ለምን ተለየ የሚለውን በምንመለከትበት ጊዜ ጊታር፣ ቫዮሊን ያላቸው እርግብግቢት በጣም አናሳ ከመሆኑ የተነሳ ከስጋችን አልፈው ወደ ውስጣችን አይገቡም። በገና ግን ከፍተኛ እርግብግቢት ስላለው ወደ ውስጣችን ሰርጦ የመግባት ባህሪ ስላለው የመፈወስም ኃይል አለው ነው። አሁን የመፈወስ ኃይል እንዳለው ከቅዱስ አባታችን ከቅዱስ ዳዊት የምናውቀው ምሳሌ አለ። ብዙ ጊዜ አፄ ቴዎድሮስም ቢሆኑ በተረበሹበት ጊዜ፣ ባዘኑበት ጊዜ በገና ሲደረድሩ መንፈሳቸው እንደሚረጋጋ ብዙ የታሪክ መጽሐፍት ይደረድራሉ።
ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ። የሰዎች መሰረት እዩ ሲገረሰስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ። አምላክ ያላነጸ የእምቦይ ካብ ተንዶ የትላንቱ ትልቅ ማምሻውን ተዋርዶ እንደ አበባ ፈክቶ ሲረግፍ እያየነው ዛሬም ልቦናችን ለትዕቢት ጽኑ ነው። ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ። ዳንኤል የታለ አሁን የሚገስጽ በመንፈሱ መብራት ወገንን የሚያንጽ? አብነት የታለ በጸሎት የተጋ የህሊናን ወጀብ በፍቅር የሚያረካ? ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማለቴ ቄልፋሬ ማለቴ ቄልፋሬ